ሩሲያ ድንበሯን ያጠረችበት መሳሪያም ነገሮች ከቁጥጥር ውጭ እየሆኑ ነው።
По третьему каналу цель уничтожить.
ከሰሞኑን የሩሲያ ግዛት በምዕራባውያን መሳሪያዎች ተደጋግሞ እየተመቱ ነው። ዩክሬን በአሜሪካና በእንግሊዝ ሚሳይሎች ሩሲያን እየደበደበች ነው። ይሁን እንጂ ሩሲያ እነዚህን የአሜሪካና የእንግሊዝ ሚሳይሎች አብዛኞቹ ድንበር ላይ አስቀርታቸዋለች። በአንድ ቀን ስድስት የአሜሪካ ሚሳይሎች ወደ ሩሲያ ተተኩሰው ድንበር መሻገር የቻለው አንዱ ብቻ ነው። ሚሳይሎቹ ድንበር ላይ ስላስቀረው የሩሲያ አደገኛ ጸረ ሚሳይል እናያለን። እስከ ፍጻሜው ድረስ አብራችሁን ቆዩ።
Missile systems likely possible in the S-400.
መሳሪያው ንብረት ነው። ኢላማውን ከ600 ኪሎ ሜትር ርቀት ላይ ሆኖ ይመታል። በሰዓት እስከ 17,000 ኪሎ ሜትር ድረስ ይምዘገዝጋል። በሰከንድ 4.8 ኪሎ ሜትር ላጥ ብሎ ይወነጭፋል። ስራው ሚሳይሎችና አውሮፕላኖችን፣ አስፈላጊ ሲሆን መርከቦችን ማስመጥ ነው። ሚሳይሉን ሰማይ ላይ፣ ጀቱንም ከደመናው ላይ፣ መርከቡን ባህሩ ላይ እንዳለ ያጠፋል። የአንዱ ዋጋ 300 ሚሊዮን ዶላር ነው። ሞት ያረገዙ ክሩዝ ሚሳይሎችን አነፍንፎ የሚያመክን እጅግ አደገኛ መሳሪያ ነው። ይህ መሳሪያ ኤስ 400 ይባላል። ሩሲያ ከምትኮራባቸው መሳሪያዎች መካከል ቀዳሚው ነው። ይህ መሳሪያ በሩሲያ ድንበር ዙሪያ ተጠምዷል። ከዩክሬንም ይሁን ከየት ይተኮስ የሩሲያን ድንበር ሲያቋርጥ ጀምሮ ከኤስ 400 ሚሳይል እይታ ውጭ ሊሆን አይችልም። ወደ ሞስኮ የተተኮሰ ሚሳይል ገና ኢላማው ላይ ለመድረስ 600 ኪሎ ሜትር እየቀረ በኤስ 400 ይበላል ነው የሚባለው። ሩሲያ ስጋት ላይ ነች። የተከበበች ሀገር ናት። ፖላንድ ጠላቷ ነች። ፊንላንድ ቀን ነው የምትጠብቀው። መላው ኔቶ ጉያዋ ስር እየተርመሰመሰ ነው። ከ300 ሚሊዮን በላይ ወታደሮች ያሉት ኔቶ ከሩሲያ ግዛት በ100 ኪሎ ሜትሮች ነው የሚርቀው። ከምዕራባውያን በሚላክላት መሳሪያ እየተኮሰች በሩሲያ ጦር ላይ የቻለችውን እየጣለች ነው። ዩክሬን በበርካታ የሩሲያ ግዛቶች ላይ በአሜሪካ ሰራሽ ሚሳይሎች ጥቃት ፈጽማለች። ይህ መሳሪያ ካለ እንኳንስና ሚሳይል፣ እንኳንስና የጦር ጀት፣ ያልተፈቀደለት ወፍ እንኳን በጣሪያው ላይ ሊያርፍ አይችልም። ምንም ነገር በፍጹም በሰማይ ላይ ሊያልፉ አይችልም። እስካሁን ድረስ ሩሲያ በግዛቷ ላይ ብዙ ጉዳት አልደረሰም። ሩሲያ ይህን መሳሪያ ከድንበሯ ውጪ አልተከለችውም። ከዩክሬን በነጠቀቻቸው ግዛቶች ላይ እስካሁን ድረስ ይህን መሳሪያ አልጠመደችም። ምናልባትም የእርሷ መሆናቸውን ካረጋገጠች በኋላ ልታጠምድባቸው ይሆናል። ይህን መሳሪያ ስላልጠመደችባቸው ዩክሬን ጥቃት ትፈጽምባቸዋለች። እስከ ቅርብ ጊዜ ዩክሬን በሩሲያ ላይ ጥቃት የምትፈጽምበት ሩሲያ በያዘቻቸው የራሷ የዩክሬን ግዛቶች በነበሩ አካባቢዎች ላይ ነበር። ይህን የምታደርገው ዩክሬን የምትዋጋው ምዕራባውያን በሰጧት ሚሳይሎች ስለሆነ ሩሲያ እንድታጠቃበት ፍቃድ ስላልሰጧት ነው። አሁን ግን ፍቃድ ሰጥተዋታል። ይህን መሳሪያ ሩሲያ ለዋና ዋና አካባቢዎች ጥበቃ ነው እየተጠቀመችበት የምትገኘው። የፑቲን ቤተ መንግስት የሚጠብቀው ይህ መሳሪያ ነው። የሩሲያ ምክር ቤት ህንፃ የሚጠብቀው ይህ መሳሪያ ነው። ሞስኮን ዘብ ሆኖ እየጠበቃት የሚገኘው ይህ መሳሪያ ነው። በድንበር ላይ የተተከለውም ይህ መሳሪያ ነው። ሩሲያ እጅግ በጣም ትተማመንበታለች። አሸናፊ የሚል ቅጽል ስም የሰጠችውም ለዚያ ይመስላል። በጦርነት ግጥሚያ ወቅት ማጥቃት ብቻ ሳይሆን መከላከልም እጅግ ዋነኛ ለድል የሚያበቃ ጉዳይ ነው። እየመቱ ከተመቱ መጨረሻ ላይ በቁጥጥር አንሶ የተገኘው ይጠፋል። 143 ሚሊዮን ህዝብ ይዛ 1 ቢሊዮን ከሚሆኑት ምዕራባውያን ጋር አንገት ለአንገት የተናነቀችው ሩሲያ ደግሞ በቁጥር ከሆነ አትችላቸውም። የኔቶ ጦር ብቻ የሩሲያን ጦር ሁለት እጥፍ ይሆናል። ታዲያ ሩሲያ የምትመካው በአንድ ጊዜ እልቂት በሚያስከትሉት መሳሪያዎችና የጠላትን ጦር ሰማይ ላይ በሚያከሽፉት እንደ ኤስ 400 አይነት መሳሪያዎች ነው። ኤስ 400ን ከሩሲያ ላለመግዛት ያልሞከረችው ምናልባትም አሜሪካ ብቻ ሳትሆን አትቀርም። ይህን መሳሪያ ከሩሲያ ለመግዛት ያልተራኮተ ሀገር የለም። አሜሪካ ማንም ይህን መሳሪያ እንዳይገዛ ስትል በተደጋጋሚ ስታስጠነቅቅ ነበር። ምክንያቱም ይህን መሳሪያ የታጠቀ ሀገርን እንደ ልቧ ልታዘው፣ እምቢ ካለ ደግሞ ልታቀምሰው አትችልም። ምክንያቱም ብቻውን ሀያል ነው። ማንም ለጌታው የሚገዛው ኃይል ስለሌለው ነው። እንደሚያሸንፍ ካመነ ማንም የማንም ባሪያ ሊሆን አይችልም። እናም አሜሪካ ይህን መሳሪያ በርካታ ሀገራት እንዳይገዙት ከልክላለች። የኤስ 400 ሚሳይል በዓለማችን ላይ ከሚገኙ አጨቃጫቂ ሚሳይሎች መካከል አንዱ ነው። አሜሪካን በርካታ ሀገራት ይህንን ሚሳይል ከሩሲያ እንዳይገዙ ማዕቀቦች ብታስተላልፍም በርካታ ሀገራት ግን ይህን መሳሪያ ተበድረው ሳይቀር ገዝተውታል። ህንድና ቻይና እንደ አውሮፓውያን አቆጣጠር በ2018 ከሩሲያ ጋር የመሳሪያውን ግዢ ስምምነት ተፈራርመው በቅርቡ ተረካክበዋል። የዓለም ጦርነት ቢነሳ ይህ መሳሪያ የሌለው ሀገር ከየትም የሚተኮስ ሚሳይል መራኮቻ መሆኑ አይቀሬ ነው። ይህን መሳሪያ ከታጠቁ ግን 100 ሚሳይሎችን በአንድ ጊዜ ቢተኩሱ አብዛኛዎቹ እንደ በረሃ ንስር ጠልፎ ሰማይ ላይ ያመክናቸዋል፣ ይበትናቸዋል።
ከተማ ሙሉ ሊያወድሙ የሚችሉ ክሩዝ ሚሳይሎችን የደመና ጭስ አድርጎ ያስቀራቸዋል። ይህ በሩሲያ ድንበር ላይ የተጠመደውና ከምድር ወደ ሰማይ የሚምዘገዘገው ሚሳይል የዓለማችንን ትኩረት መሳብ የጀመረው የማሌዥያው MH 17 አውሮፕላን ዩክሬን ውስጥ መከስከሱን ተከትሎ መሆኑን ልብ ይሏል። መሳሪያው ሙቀት አነፍናፊ ሁለት ዋና ዋና ክፍሎች አሉት። የሚሰራበት የቴክኖሎጂ ርቀት ዓለምን የሚያስገርም ነው። ሩሲያውያን በጦር መሳሪያ ቴክኖሎጂ ምን ያህል እንደተራቀቁ ማሳያ ነው። ወደ ተጠመደበት ድንበር እየመጣ ያለ ሚሳይል ቢኖር ኤስ 400 አስቀድሞ የሚለይበት የራሱ system አለ። የመጀመሪያው ምድር ላይ የሚገኙ አንድ ወይም ብዙ የራዳር ስርዓቶች ሲሆኑ፣ ሁለተኛው ደግሞ ሚሳይሉ ጫፍ ላይ የሚገኘው ሙቀት አነፍናፊ ነው። ይህ የሙቀት አነፍናፊ ከኢላማው ወይም ከአውሮፕላኑ ላይ የሚለቀቁትን የ infrared ጨረሮችን መለየት ብቃት ተላብሷል። ምንም እንኳን ራዳሩ ለሚሳይል ኢላማው ለመምታት ያመቸው ዘንድ ኢላማውን የሚገኝበትን coordinate ቢለካለትም፣ ኢላማው ግን እየተንቀሳቀሰ ስለሆነ coordinate ኡ ወዲያው ወዲያው መቀያየሩ አይቀርም። እንግዲህ ሚሳይሉ ኢላማህን ምታ ተብሎ አንዴ ከተተኮሰ እንዴት ይሆናል የሚል ጥያቄ ካለ፣ ምስጋና ለቴክኖሎጂ ይግባውና ምንም እንኳን ኢላማው በማያቋርጥ እንቅስቃሴ ውስጥ ቢሆንም መሬት ላይ ያለው ራዳር የተለያዩ coordinate ኦች ወዲያው ወዲያው ለሚሳይሉ ይልካል። የሙቀት አነፍናፊ ሚሳይል የራዳሩን አዳዲስ coordinate ኦች እየተቀበለ አቅጣጫው ወደ ተፈለገው ቦታ የመቀያየር እጅግ አስደማሚ ብቃት አለው። አሳዶ ነው የሚያፈነደው። ሚሳይሉ ራሱን ከጥቃት ለመከላከል ከሰማይ ዝቅ ከምድር ከፍ እያለ ቢከንፍ ኤስ 400 አይለቀውም። በገባበት ተከታትሎ ገብቶ ያመክነዋል። የተገጠመለት ቴክኖሎጂ ይህን እንዲያደርግ ያስገድደዋል። በነገራችን ላይ የ infrared ጨረሮች በአንድ ቁስ ሙቀት ላይ የሚወሰኑ የኤሌክትሮማግኔቲክ ጨረሮች ሲሆኑ፣ ቁሱ ይበልጥ እየሞቀ በሄደ ቁጥር የእነርሱም ጥንካሬው በዚያው መጠን እየጨመረ ይሄዳል። ታዲያ ጨዋታው ያለው እዚች መስመር ላይ ነው። በከፍተኛ ከፍታ ላይ፣ ለምሳሌ በ32,000 ጫማ ከፍታ ላይ የሙቀት መጠን እየቀነሰ ስለሚሄድ የሙቀት አነፍናፊ ሚሳይል አውሮፕላኑ በቀላሉ ለይቶ ማደባየት ይችላል። ለዚያው ምድር ላይ በሚገኝ ራዳር እጅግ የረቀቀ እገዛ እየተደረገለት ሚሳይሉ target ኡን በትክክል ኢላማ ውስጥ ካስገባው በኋላ ቀጣዩ ሂደት ሚሳይሉ ላይ በተገጠመ ኮምፒውተር ላይ አስቀድሞ የተወሰነ የቅርበት መለኪያ አማካኝነት ኢላማውን ለመምታት በቂ ከሆነ የሚሳይሉ ጭንቅላት በራሱ ጊዜ ፈነዳና ኢላማውን ሰማይ ላይ እንዳለ በቅጽበት ታሪክ ያደርጓል። ጠላት ኢላማ ያደረገው ነገርም ከጥቃቱ በዚህ ሁኔታ ይተርፋል። በነገራችን ላይ ሩሲያ ኤስ 400 ብቻ ሳይሆን ኤስ 500 የተባለ ተመሳሳይ መሳሪያም አላት። ይህ 14.3 ሜትሮች የሚረዝም ሽንጠ ረጅሙ ጸረ ሚሳይል ወደ ሰማይ 600 ኪሎ ሜትሮችን በመወንጨፍ ሲንቀሳቀስ አሊያም አፍታ ወስዶ ያገኘውን ኢላማ በትንትኑን የማውጣት ብቃት አለው። ለዚያም እንደ ማሳያ እንደ አውሮፓውያን አቆጣጠር በ May 2018 ራሽያ ባደረገችው ሙከራ ወደ 482 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ወደ ፍርስራሽነት የተቀየረችው በዚህ በኤስ 500 ሚሳይል መሆኑን ማስታወስ ይገባል። ታዲያ ሚሳይሉ በዋናነት ንድፉን ሲዘጋጅ እንደ አሜሪካኖቹም US B-21 Raider ከባድ ቦምብ ጣይና ሰው አልባ አውሮፕላኖችን፣ ባሊስቲክና ክሩዝ ሚሳይሎችን መትቶ ለመጣል ነበር። የማታ ማታ ግን ራሽያዎች የሚሳይል ዝቅ ብለው ምድራችንን የሚዞሩ ሳተላይቶችን መምታት እንደሚችል ያረጋገጠበት ሙከራ ማድረጋቸው አልቀረም። ሙከራቸው መሳካቱ ተከትሎ ደግሞ አሜሪካንን ጨምሮ በርካታ ሀገራትን ስጋት ውስጥ ከቶ ነበር። አሁንም የመሳሪያ ሸራ ለብሶ እንደተቀመጠ ነው። ሲያስፈልግ ልክ እንደ ኤስ 400 ከጉድጓዱም ይወጣል። አበቃን። መልካም ጊዜ ተመኘን።